የኢድ አልአድሃ አረፋ በዓልን ስናከብር የተቸገሩ ወገኖችን በማገዝ ሊሆን እንደሚገባ በጎንደር ከተማ የሚገኙ የእስልምና ሃይማኖት አባቶች ገለጹ።
አሸባሪው ትህነግ በኢትዮጵያውያን ላይ የከፈተውን የሽብር ተግባር ሁሉም ሊከላከለው እንደሚገባ የበዓሉ ታዳሚዎች ተናግረዋል። ዳንኤል ወርቄ ተጨማሪ መረጃ ልኮልናል።
1442ኛው የኢድ አል አድሃ አረፋ በዓል በጎንደር ከተማ አፄ ፋሲለደስ ስታዲየም በኢድ ሶላት ተከብሯል። በዓሉን ስናከብር መልካም ተግባራትን በመከወን ሊሆን ይገባል ሲሉ የጎንደር ከተማ ዑለማዎች ሊቀመንበር ሼህ ኢብራሂም መሐመድ አሳስበዋል። ከሶላት ጎን ለጎን ወደ ግንባር ለዘመቱ የጸጥታ አካላትን ለመደገፍ የገንዘብ ማሰባሰብ ተካሂዷል። የጸጥታ አካላትን በገንዘብ ለመደገፍ የሚደረገውን ርብርብ ሁሉም ሙስሊም የተቻለውን በማድረግ ድርሻውን እንዲወጣ ጥሪያቸውን አቅርበዋል።
የዛሬው ቀን አላህ የሚዘከርበት በመብላት በመጠጣትና አላህን በመዝከር፣ ቤተሰብን በመጠየቅ፣ የተቸገረን በማስታወስ፣ የነቢዩላህ ኢብራሂም ሱናን ሕያው በማድረግ፣ ለኡዱህያው የምናደርገውን እርድ ለሶስት በመክፈል አንደኛውን ክፍል ለመሳኪን በመስጠት ነው ብለው አስተምረዋል። ለዚህ ለህሌናው ዘመቻ ገንዘብ እያዋጣ መሆኑ ይታወቃል። ግን ያሁኑ የዚህ የገቢ ማሰባሰቢያ እዚህ እንዲደረግ የታሰበው መላው ሙስሊም ህብረተሰብ ተሳታፊ እንዲሆን በማለት ነው። ሁሉም የድርሻውን ያቅሙን እንዲያደርግ ነው።
የእስልምና ጉዳዮች ጸሐፊ አቶ እስማኤል አህመድ ህዝበ ሙስሊሙ የሚያነሳቸውን ጥያቄዎች ምላሽ እንዲያገኙ ከከተማ አስተዳደሩ ጋር በጋራ በመሆን እየሰሩ መሆኑን ገልጸዋል።
ከአሁን ቀደም በተለያየ ምክንያት ስንታገልባቸው የቆየናቸው የተለያዩ ነገሮች አሉ። ቃል የተገቡ ነገሮች አሉ። በቢሮክራሲው አሰራር ሊፈጸሙልን አልቻሉም።
ህዝበ ሙስሊሙ የሚያነሳቸውን ጥያቄዎች በጋራ ለመፍታት ዝግጁ መሆኑን የጎንደር ከተማ ከንቲባ አቶ ሞላ መልካሙ ገልጸዋል።
የጀመርናቸው ነገር ግን ያልተቋጩ ችግሮችንም ከተማ አስተዳደራችን ከእስልምና ምክር ቤቱ ጋር በጋራ በመቀራረብ እየሰራ ነው። ወደፊትም ተቀራርበን በመስራት ችግሮቹን በፍጥነት የምንፈታና የምንመልስ መሆኑን በዚህ አጋጣሚ ለህዝበ ሙስሊሙ ማብሰር እፈልጋለሁ።
አሸባሪው ትህነግ በኢትዮጵያ ላይ የጀመረውን የሽብር ተግባር ለመቀልበስ ህዝበ ሙስሊሙ በሚያስፈልጉ ነገሮች ሁሉ በቁርጠኝነት ለመሳተፍ ዝግጁ ነው ሲሉ የበዓሉ ታዳሚዎች ለአማራ ሚዲያ ኮርፖሬሽን አስተያየታቸውን ሰጥተዋል። የኢድ አል አድሃ አረፋ በዓል የህዳሴው ግድብ ሁለተኛ ዙር መሞላት የተበሰረበት ማግስት በመሆኑ ድርብ በዓል እንደሆነም ነው አስተያየት ሰጪዎቹ የሚናገሩት።
እንኳን ለመላው እስልምና ተከታዮች በዓለም ላይ ላሉ ሙስሊሞች ለኢድ አል አድሃ በዓል በሰላም አደረሳችሁ እላለሁ።
እስከ መጨረሻው ሂደት እነሱን ለማጥፋት ሙስሊሙ ህብረተሰብ ተዘጋጅቷል። ከመከላከያ ጎን ነው፣ ከልዩ ኃይል ጎን ነው፣ ከሚሊሻ ጎን ነው። መጨረሻው ድረስ እንሄድበታለን።
ያው ብዙ ሰው የሚጠብቀው ነገር ነው። ሙሊቱንም በዓልም በጣም ደስ ይላል። አንድ ላይ ሲሆን ደግሞ ደስታው በጣም ከፍ ያለ ነው።
መጀመሪያ እንደዚህ አታርጉ አታርጉ ምናምን የተባለን እኛ ግን ጀግንነትን አሳይተን ምን አረግ ነው ሞላ ነው አይደለ እንዴ? ይሄ ስለሞላ ነው ደግሞ አንዱ ጀግንነታችን ማሳየት ነው። ሁለተኛው ደግሞ መደሰት ነው። ሶስተኛው ደግሞ ኢድ አል አድሃ ሆኖ በቃ ስሜቴ እንዴት እንደምገልጽ አያውቅም። በጣም ደስ ተብለናል።
ከንብረትም ጀምሮ ምክንያቱም የኛ ናቸው። መከላከያ ሰራዊት፣ ማንኛውም ነገር የራሳችን ነው፣ የግላችን ነው። እኛ ደግሞ ጠንካራ ሆነን አንዱ ነን። በተለያዩ ነገሮች መደገፍ አለብን እነሱን።
ግን ይሄ አማራ አይደለም፣ የኢትዮጵያ በሙሉ ነው። እንደዚህ እኮ አገርን ለማፍረስ ነው የመጡት። አገር ለማፍረስ ደግሞ ከዚህ ከጀመሩ ነገ ደግሞ ወደ ሌላኛው ድንበር እያለፉ እያለፉ ሁሉም ያፈርሳሉ። ግን ሁሉንም እንዳያፈርሱ ማለት ነው እንደዚህ መጠጋጋት አለባቸው።
ኢትዮጵያ እንደምታሸንፍ እርግጠኛ ነን። ሙስሊሙ አልተኛም፣ ቁጭ አላለም። ዱዓ በተለይ የጎንደር ህዝብ በዱዓ ላይ ነው። ከትንሽ እስከ ትልቅ በዱዓ ነው። ኢንሻአላህ መጨረሻው በስኬት እንደሚጠናቀቅ ኢትዮጵያ እንደምታሸንፍ እርግጠኛ ነኝ። አልሐምዱሊላህ።
በዓሉ በተክቢራ ከትላንት ጀምሮ ለ5 ቀናት እንደሚቀጥል ያገኘነው መረጃ ያመላክታል።
اللهم صل على